የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። በየሳምንቱ ወደ እናንተ የሚደርሰው አሻም የሚዲያ ዳሳችን እነሆ ተጀምሯል። እንደሚታወቀው እንግዲህ አሻም የሚዲያ ዳሳችን በየሳምንቱ ወይም ደግሞ በሳምንቱ የተከወኑ አዳዲስ ተግባራት ምንድን ናቸው፣ በተለይ ደግሞ በተለያዩ የመረጃ ምንጮች ሲከናወኑና ሲነገሩ የቆዩ ጉዳዮች ምንድን ናቸው የሚለውን ጉዳይ እያነሳን ከእናንተ ጋር ቆይታ የምናደርግበት መሰናዷችን ነው። በዚህኛው ሳምንትም የተከወኑ አዳዲስና አበይት ጉዳዮችን ከሀገር ውስጥና ከሀገር ውጭ መራርጠን ለእናንተ ለውድ ተመልካቾቻችን ይዘናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ብሬ እንደምን ሰንብተሃል? እንግዲህ በዚህ ሳምንት በሀገር ውስጥና ከሀገር ውጭ የተመራረጡ አዳዲስ ጉዳዮች አሉና ከያዝናቸው ጉዳዮች መካከል ለተመልካቾቻችን አበይት የምንላቸውን ብናደርሳላቸው።
መልካም፣ እንግዲህ ከሀገር ውስጥ በቅርቡ እንደምናውቀው ባሳለፍነው ሳምንት ከተሰሙ አበይት ጉዳዮች መካከል ለመንግስት ሰራተኞች የተደረገው የደሞዝ ጭማሪ ነው። ይህም እንግዲህ የዕለቱ አንዱ መወያያ አጀንዳችን ነው። የደሞዝ ጭማሪ እንግዲህ ከመጪው መስከረም ወር ጀምሮ ከ2018 ጀምሮ ተግባራዊ እንደሚደረግ ተገልጿል። ይህን በዝርዝር እንመለከተዋለን። ከዛ ባለፈ ደግሞ ይህንን ተከትሎ ሊከሰቱ የሚችሉ ማለትም የዚህ ኑሮ ውድነት እንዲያባብሱ የሚችሉ ሰዎች ላይ ምን ማድረግ እንደሚገባም የተሰጠ ሀሳብ አለ። የምጣኔ ሀብት ባለሙያዎች የሰጡት ሀሳብ አለ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የሰጠው ሀሳብ አለ። አንዱ እሱ ነው። ከዛ ባለፈ ደግሞ የዚህ የተጨማሪ እሴት ታክስ 15% ሆኖ እንደሚቀጥልም ተገልጿል። የገንዘብ ሚኒስቴር ያወጣው መረጃ ነው። ይህንንም ተንተርሰን ለተመልካቾች መረጃ የምናደርስ ይሆናል። ሌላኛው ሀገር ውስጥ ጉዳይ እንግዲህ ስደትን በተመለከተ ህገወጥ ስደትን መግታት እንደሚገባ ኢሰመጉ ያወጣው ሪፖርት አለ። እሱ ለተመልካቾቻችን እናደርሳለን። ከባህር ማዶ በያዝናቸው መረጃዎች ሁላችንም እንደምናስታውሰው የዛሬ ሳምንትን በዚህ በሚዲያ ዳሰሳ ዝግጅታችን ተመልካቾች አድርሰን ነበረ። የሁለቱ ሀያላን መንግስታት መሪዎች ማለትም የሩሲያ ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሁለትዮሽ ውይይት ተካሂዷል። እሱ ስብሰባ ላይ የተነሱ ጉዳዮች አሉ። እነሱን ከሁለትዮሽ ስብሰባ በኋላ ደግሞ የዩክሬን ፕሬዚዳንትና አውሮፓ ሀገራት ወደ ዋይት ሀውስ በማምራት ከትራምፕ ጋር አውርተዋል። እሱ ለተመልካቾች እናደርሳለን። ከዛ ባለፈ ደግሞ በመቶ ሺህ የሚቆጠሩ እስራኤላውያን ወደ አደባባይ በመውጣት የጋዛ ጦርነት እንዲቆም ጠይቀዋል። እንግዲህ ያልተለመደ ነው። ጦርነቱን እንግዲህ አንፈልግም ሲሉም ተናግረዋል። ታጋቾች እንዲለቀቁ ጠይቀዋል። ፖለቲካዊ ውሳኔ እንደሚያስፈልግም ተናግረዋል እስራኤላውያኑ። ይህም እንግዲህ ከባህር ማዶ ያዝነው መረጃ ነው። እነዚህና ሌሎች መረጃዎች እናካትናል። እንግዲህ በየተራ ለተመልካቾች የምናደርስ ነው የሚሆነው።
መልካም፣ የተከበራችሁ ተመልካቾቻችን እነዚህን ጉዳዮች ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህን ፕሮግራም እያዘጋጀን ወደ እናንተ የምናደርሰው እኔ መስከረም አዲሱና ባልደረባዬ ብርሃን ሸቴ በጋራ በመሆን ነው። አብራችሁ እንድትቆዩ በአክብሮት በድጋሚ ጋበዝን። እንግዲህ ከሀገር ውስጥ ከያዝናቸው መረጃዎች መካከል ከሰሞኑ በመስከረም ወር ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪን አስመልክቶ የተለያዩ መረጃዎች እየወጡ ይገኛሉ። ይህንን አስመልክቶም እንግዲህ ኢሰመኮም እንዲሁም ደግሞ የምጣኔ ሀብት ባለሙያዎች ከአሻም ጋር በነበራቸው ቆይታ የተለያዩ ሀሳባቸውን ሰጥተዋል። በተለይ ደግሞ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ይህንን የደሞዝ ጭማሪ ከዚህ በፊትም ውትወታ ሲያደርግበት እንደቆየ ገልጿል። ለሰራተኞች ደሞዝ ጭማሪ ያስፈልጋቸዋል። መንግስትም ከዚህ ቀደምም ሲያነሳው የነበረ ጉዳይ ነውና ይህንን ጭማሪ ያድርግበት እያለ ሀሳብ ሲሰጥበት የቆየ ጉዳይ በመሆኑ አሁን ላይ ጭማሪ ይደረጋል መባሉ የሚደገፍ ሀሳብ ነው ብሏል። ነገር ግን በቂ ነው ማለት ደግሞ አይቻልም አሁንም ቢሆን፣ ነገር ግን የተደረገው ጥረት መልካም ነው የሚል ሀሳቡን ሰጥቷል። ከዚህ በተጨማሪ ደግሞ የምጣኔ ሀብት ባለሙያዎች ጋር ማሻም ቆይታ አድርጋ ነበር ከዚህ ከደሞዝ ጭማሪ ጋር ተያይዞ። ምክንያቱም ደሞዝ ጭማሪ ሲደረግ የተለያዩ ነጋዴዎችና ሻጮች ሸቀጣሸቀጦች ላይ ጭማሪ ያደርጋሉና ይህንን አስመልክቶ ምን አይነት ቁጥጥር መደረግ አለበት የሚለውን ሀሳብ ለምጣኔ ሀብት ባለሙያዎች አቅርበን ነበር። እኛም ለዚህም እንግዲህ የምጣኔ ሀብት ባለሙያው ምን ነበር ያሉት? የሚደረገው የደሞዝ ጭማሪ ምንም ያክል ቢጨመር ዋጋዎች ላይ ጭማሪ ከተደረገ ወይም ደግሞ ሸቀጣሸቀጦችና ምርቶች ላይ ጭማሪ ከተደረገ አሁንም በቂ ነው ለማለት ስለሚያስቸግር መንግስት እነዚህ አካላት ላይ የተለያዩ ቁጥጥሮችን ሊያደርግ እንደሚገባ ሀሳባቸውን የሰጡበት ሁኔታ ነው ያለው።
አዎ፣ እንግዲህ ቀደም ሲል እንደገለጽሽው በቀጣይ በ2018 መግቢያ ላይ መንግስት እንግዲህ ለሰራተኞች የደሞዝ ጭማሪ አድርጓል። በቢሊዮን ዶላር ወደ 160 ቢሊዮን ብር ወጪ አድርገው ነው እንግዲህ ይህንን አንድ አጠቃላይ የደሞዝ ጭማሪ ያደረገው ማለት ነው። እንግዲህ ይህንን ያስታወቀው ደግሞ ኮሚሽኑ ባወጣው መረጃ መሰረት እንግዲህ እነዚህ ጥያቄዎች ከመንግስት ሰራተኞች በኩል በተደጋጋሚ ሲነሱ የነበሩ በተለይ ደግሞ የዚህ የክፍያ ጥያቄዎችን በተመለከተ እነዚህን ጥያቄዎች ይመልሳሉ ነው የተባለው እንደ ኮሚሽኑ ገለጻ ከሆነ ማለት ነው። እንግዲህ የደሞዝ ጭማሪን ተከትሎ ባለፈው ዓመት እንደምናስታውሰው ከጥቅምት ወር ጀምሮም ተግባራዊ የተደረገ የደሞዝ ጭማሪ ነበረ። ያን ተከትሎ ግን የአንዳንድ ምርቶች ላይ የዋጋ ጭማሪ ተስተውሎ ነበረ።
ቀደም ሲል የጠቀስኳቸውና አሻም ያነጋገረቻቸው የምጣኔ ሀብት ባለሙያም አሁን መንግስት የደሞዝ ጭማሪ ውጤታማ ነው እንድንል እና በመሰረታዊ ለውጥ አምጥቷል እንዲባል ህገወጥ ጭማሪ የሚያደርጉ፣ የመንግስት ሰራተኞች ላይ ደሞዝ ተጨምሯል ስለተባለ ብቻ ሸቀጦች ላይ ዋጋ የሚጨምሩ ግለሰቦች ወይም ነጋዴ ማህበረሰቦችን ቁጥጥር ማድረግ አለበት የሚል ንግግር ተናግሮ ነበር። የአዲስ አበባ ከተማ አስተዳደር የንግድ ቢሮን በተመሳሳይ ማህበረሰቡ እንደዚህ አይነት መሰል ጉዳዮችን ካየ ለመንግስት ጥቆማ ማድረግ እንደሚችል፣ ህገወጥ ጭማሪ የሚያስተውል ማንኛውም የማህበረሰብ ክፍል ለቢሮው ጥቆማ በመስጠት ይህን ነገር መቆጣጠር እንደሚቻል አስታውቋል ማለት ነው። ቀደም ሲል እንግዲህ እንደተገለጸው የመንግስት ሰራተኞች በተለይ አሁን ያለው ነባራዊ ሁኔታ በዓለም አቀፍ ደረጃ በሀገር አቀፍ ደረጃም ያለው ሁኔታ ኑሮ ላይ ተጽዕኖ ስላመጣ እነዚህ ነገሮች ለውጥ ያስፈልጋቸዋል በሚል በተደጋጋሚ ሲገለጹ ነበረ። እንግዲህ የገንዘብ ሚኒስቴር ባወጣው መረጃም እነዚህን ጥያቄዎች ለመመለስ ተደጋጋሚ ስራዎች፣ ሰፊ ስራዎች ሲሰሩ እንደነበረ አስታውቋል። ከዛ ባለፈም እንግዲህ ጥናት ሲያደርግ እንደነበረ ማስታውቋል ሚኒስቴሩ ማለት ነው። እንግዲህ ከዛ በኋላ ነው እነዚህ ለውጦች የተደረጉትና የደሞዝ ጭማሪ መደረጉ የተገለጸው ማለት ነው።
ከዚሁ ጋር ለመጨመር ያክል የምጣኔ ሀብት ባለሙያው ከአሻም ጋር ቆይታ ያደረጉት እንግዲህ መንግስት ያደርጋል የተባለው የዚህን የደሞዝ ጭማሪ በተመለከተ ለመንግስት ሰራተኞች መደረጉ መልካም ሆኖ ሳለ ነገር ግን በግል ተቋማት ውስጥ የሚሰሩ ሰራተኞችም የደሞዝ ጭማሪ ያስፈልጋቸዋል ማለታቸውን እንግዲህ ይህንን ያሉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን እና አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ናቸው። እንግዲህ ከሰሞኑ ከተነሱ ጉዳዮች መካከል ይሄኛው አንደኛ ሆኗል። ከዚህ በመቀጠል ደግሞ የተጨማሪ እሴት ታክስ በ15% ሆኖ እንደሚቀጥል የገንዘብ ሚኒስቴር ከሰሞኑ መግለጫ ሰጥቷል። ከዚህ ቀደም እንግዲህ ያድጋል ወይም ደግሞ 17% ይሆናል ተብሎ ሲነገር የነበረ ጉዳይ ነው። አሁን ግን ባለበት ይቀጥላል ብሎ መግለጫ አውጥቷል።
አዎ፣ እንግዲህ የተጨማሪ እሴት ታክስ መንግስት ያደረገውና ይህን እርምጃ የወሰደው ከተለያዩ ሀገራት፣ በተለይም ደግሞ ካደጉ ሀገራት፣ በተለይ ደግሞ ከሰሃራ በታች በሚገኙ ሀገራት ጥናት እንዳደረገ ገንዘብ ሚኒስቴር አስታውቋል። እንግዲህ ይህንን ባለበት እንደሚቀጥል ያስታውቀው የገንዘብ ሚኒስቴር ነው። እንግዲህ የገንዘብ ሚኒስቴር ባወጣው መረጃ መሰረት አጠቃላይ ጫና ይፈጥራል ተብሎ ስለሚታሰብና የታክስ ሕግ ተገዥነት ችግርን እንዳያወሳስብ በመስጋት የነበረው የዚህ የተጨማሪ እሴት ታክስ በነበረበት እንዲቀጥል መወሰኑን፣ እንግዲህ ከ3 አስርት ዓመታት በኋላ በኢትዮጵያ በ2017 ዓመተ ምህረት revise እንደተደረገ ወይም ደግሞ ማስተካከያ ተደርጎ ወደ ተግባር እንደተገባና መንግስትም ይህን የተጨማሪ እሴት ታክስን በአዲስ መልኩ በዚህ ዓመት ተግባራዊ እንዳደረገ አስታውቋል። ስለዚህ ባለበት እንደሚቀጥል ነው የገንዘብ ሚኒስቴር አስታወቀው።
ከዚህ ቀደም እንግዲህ የዚህ የእሴት ታክስ 17% ይሆናል ተብሎ የነበረ ቢሆንም አሁን ግን ባለበት ይቀጥላል ተብሎ መግለጫ መውጣቱ እንግዲህ በዚህ ሳምንት ሲነገር የቆየ ጉዳይ መሆኑ ይታወቃል ማለት ነው። ከዚህ በመቀጠል ደግሞ ወደ ቀጣይ መረጃችን ስንሻገር ኢሰመጉ መግለጫዎችን አውጥቶ ነበረ። ከዚህም መግለጫ መካከል ምንድነው የተባባሰ የመጣውን ህገወጥ የሰዎች ዝውውርና ስደት በሚመለከት ዜጎች አደጋ ላይ የሆኑ ስለሆነ የሚመለከታቸው አካላት በሙሉ የራሳቸውን ድጋፍ እንዲያደርጉ ጥሪ ማቅረቡ ነው። ከነዚህም መካከል እንግዲህ መንግስትና ስደተኞች ላይ የሚሰሩ ድርጅቶች እንዲሁም ባለድርሻ አካላት ዜጎች ወደ ሌሎች ሀገራት ሄደው ለስቃይና ለሞት ከሚዳረጉ ሀገር ውስጥ ሆነው ወይ ደግሞ ሀገር ውስጥ የሚሰሩ ድርጅቶች በአጠቃላይ በሚባል ደረጃ የምቹ የሆኑ የስራ እድሎችን ለዜጎች በማመቻቸት ሀገራቸው ውስጥ መስራት የሚችሉበትን አጋጣሚ እንዲፈጥሩ፣ እንዲሁም ደግሞ ዜጎች ከስደት ይልቅ ሀገር ውስጥ የሚሰሩ ስራዎች ላይ ትኩረት አድርገው ባለድርሻ አካላት ብቻ ሳይሆኑ ራሳቸው ዜጎች በሙሉ ወደ ውጭ ከመውጣት ይልቅ ሀገር ውስጥ ሆነው መለወጥ የሚችሉበትን መንገድ መፍጠር ቢችሉ የሚሉ ሀሳቦችን እንግዲህ ከሰሞኑ መግለጫ ሰጥቶበታል።
አዎ፣ ኢሰመጉ እንግዲህ በዚህ ሳምንት ባወጣው መግለጫ እንደገለጸው ከሆነ የህገወጥ የሰዎች ዝውውር አሁን ላይ አሳሳቢ ደረጃ መድረሱን ነው ያስታወቀው። ከዛ ባለፈ ደግሞ የዚህ የቁጥራቸው በጣም ቀላል የማይባሉ ዜጎች ለዚህ አስከፊ አደጋ ተጋላጭ የሆኑ ብለዋል። ስለዚህ መንስኤዎቹን በማጥራት መፍትሄ ማበጀት እንደሚገባ አስታውቋል። በተለይ ደግሞ መንግስትና ባለድርሻ ሲል የገለጻቸው አካላት ማለትም በተለይ ደግሞ በዚህ በስደት ላይ ትኩረት አድርገው የሚሰሩ ተቋማት አሉ፣ መንግስታዊ ያልሆኑ ድርጅቶች ከመንግስት ጋር በመተባበር ትኩረት ሊሰጡት እንደሚገባ አስታውቋል። ይህ እንደ ማሳያ ያነሳውም እንግዲህ ከሳምንታት በፊት እንደሚታወቀው ኢትዮጵያውያን 154 የሚሆኑ ኢትዮጵያውያን በየመን ባህር ላይ ህይወታቸው ማለፉ ይታወቃል። ይህም እንግዲህ ዓለም አቀፉ ስደተኞች ኮሚሽን IOM ን ጨምሮ ሌሎች እንደ ድርጅት እሱ አስታውቋል። ከዚያ ባለፈ ደግሞ ከ40 በላይ የሚሆኑ መገናኛ ብዙኃን እንግዲህ መግለጫ ያወጡበት ነው። በዚህ አዲስ አበባ የሚገኙትም ወይም ኢትዮጵያ የሚገኙት የአሜሪካ ኤምባሲና የሩሲያ ኤምባሲ እንግዲህ ሀዘናቸውን የገለጹበት ሁኔታ የሚታወቀው፣ የውጭ ጉዳይ ሚኒስቴርም እንደዚሁ በደረሰው አደጋ ሀዘኑን የገለጸበት ሁኔታ የምናስታውሰው። ይህ ሁሉ እንግዲህ እያሳየ የሚያመላክተው ምንድነው? የህገወጥ የሆነ የሰዎች ዝውውር እየተስፋፋ መምጣቱ ነው። እንግዲህ ኢሰመጉም ይህን ነገር መቅረፍ እንደሚገባ ነው ያስታወቀው። በተለይ ደግሞ በሀገር ውስጥ መፍትሄ ሊበጁ የሚችሉ፣ በተለይ ደግሞ የስራ እድልን በመፍጠርና ዜጎች ወደ ሀገር ከሀገር ውጭ የማማተር ነገሮችን አስቀርተው በሀገር ውስጥ ሰርተው እንዲለወጡ የሚያስችሉ ነገሮችን የግንዛቤ ማስጨበጥ ስራ፣ በተለይ ደግሞ በዚህ በህገወጥ ስደት ሊያጋጥሙ የሚችሉ ችግሮችን በተመለከተ ሰፊ ግንዛቤ ስራ መስራት እንዳለበት አስታውቀዋል። ከዛ ባለፈ ደግሞ ህጋዊ ሂደቱን በጠበቀ ህጋዊ የስራ ስምሪት እንዲኖር በማድረግ መንግስት ኃላፊነቱን መወጣት አለበት የሚል ይዘት ያለው መግለጫ ነው ያወጣው። የውጭ ጉዳይ ሚኒስትር ደግሞ አሁንም ቢሆን በአሰቃቂ ሁኔታና በአስከፊ ሁኔታ የሚገኙ ኢትዮጵያውያን አሉ በተለያዩ ሀገራት፣ በገልፍ ሀገራትም፣ በመካከለኛው ምስራቅም፣ እንዲሁም ደግሞ በምስራቅ አፍሪካም፣ እንዲሁም ደግሞ በተለያዩ አፍሪካ ሀገራት እና እነዚህን ዜጋዎችን ወደ አሰባስቦ መረጃ የሚያጠናቅርበት ስርዓትን ፈጥሮ ዜጋዎች ወደ ሀገራቸው እንዲመለሱ የሚያደርግበት ሁኔታ እንዲያመቻች ነው እንግዲህ ኢሰመጉ ባወጣው መግለጫ የጠየቀው።
ቀደም ብለህም አንስተዋል። እንግዲህ የውጭ ጉዳይ ሚኒስቴርን በጉዳዩ ላይ ትኩረት እንዲሰጠው፣ በተለይ ደግሞ በአስቸጋሪ ሁኔታ በተለያዩ ውጭ ሀገራት ውስጥ የሚገኙ ኢትዮጵያውያን በሚመለከት የተለያዩ የቆንጽላ ድጋፎችን እንዲያደርግላቸው ጥሪ ማቅረቡን እንግዲህ ከሰሞኑ በተለያዩ መረጃዎች ሲደገፍ የቆየ አበይት ጉዳይ ነው ማለት ነው። የተከበራችሁ ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መረጃዎቻችንን ወደ እናንተ ማድረሳችንን አሁንም ቀጥለናል። አሁን ደግሞ ከዓለም አቀፍ ወዳገኘናቸው የሳምንቱ አበይት ጉዳዮች እናመራለን። ቀጥለናል ተመልካቾቻችን። አሁን ደግሞ ወደ ውጭ መረጃዎቻችን እንሻገራለን። ብርሃን፣ እንግዲህ በዚህ ሳምንት ሲከወኑ ወይም ደግሞ ሲነገሩ ከቆዩ ጉዳዮች መካከል የትራምፕና የፑቲን ውይይት ነው። ባሳለፍነው ሳምንትም እንግዲህ በአላስካ ውይይት እንደሚያደርጉ ቃል ተገባብተው እንደተለያዩ ለተመልካቾቻችን ማድረሳችን ይታወሳል። እንግዲህ በዚህኛው ሳምንት ደግሞ ሁለቱ ባለስልጣናት ንግግር አካሂደው ነበረ። በዚህም ንግግራቸው 10 የተለያዩ ነጥቦችን አንስተው እንደነበር መረጃዎች ይጠቁማሉ። ይህም ውይይታቸው እንግዲህ በአላስካ የተደረገው ውይይት ማለት ነው 3 ሰዓታትን የፈጀ ውይይት ነው ተብሏል። ያው አብዛኛው ውይይት የዩክሬንና የሩሲያን ጦርነት በሚመለከት የተኩስ አቁም ስምምነት እንዲደረግ የተለያዩ ሀሳቦች ሲነሱበት የቆየ ጉዳይ መሆኑ እንግዲህ መረጃዎች ይጠቁማሉ።
አሁ እንግዲህ ትልቁ የስብሰባው ዓላማ ምንድነው? የዩክሬን ጦርነት ለማስቆም ያለመ ነበረ። በዚህም እንግዲህ ትራምፕ ceasefire እንዲደረግ ትልቅ ጫና ያደርጋሉ ተብሎ ነበር የጠበቀው። እንደ አጋጣሚ ሆኖ እንግዲህ የተኩስ አቁሙ አልተፈጸመም። ስብሰባው እንግዲህ ትራምፕ ከስብሰባ በኋላ 3 ሰዓት የፈጀ ስብሰባ ነው። ቀደም ሲል እንደገለጽሽው ከዚህ ስብሰባ በኋላ ትራምፕ ምን ብለዋል? ሌላ ስምምነት እስኪደረግ ድረስ ሌላ የተደረገ አዲስ ስምምነት የለም የሚል ነገር ተናግረዋል። ፕሬዚዳንት ቭላዲሚር ፑቲን በበኩላቸው ትራምፕ ለሁለተኛ ዙር ውይይት ወደ ሞስኮ እንዲመጡ ጥሪ አቀርባለሁ ወይም እጋብዛለሁ ብለው ነበረ። እሳቸውም ይህን ግብዣ ተቀብለዋል። ምናልባትም እንግዲህ በቀጣይ ሳምንት ይካሄዳል ተብሎ ይጠበቃል። እሱ መቼ እንደሆነ ትክክለኛ ቀኑ የተገለጸ ነገር የለም። እንግዲህ በዚህ ውይይታቸው ላይ ከተነሱት አበይት ጉዳዮች መካከል ትልቁ ነገር ጦርነቱን ማስቆም በሚቻልበት ሁኔታ ላይ ነበረ። እንግዲህ ቭላዲሚር ፑቲን ጦርነት እንዲቆም እኛም ፈቃደኛ ነን፣ ነገር ግን ዩክሬን ብቻዋን አይደለችም። የተለያዩ የአውሮፓ ሀገራት አሉ ከጎኗ፣ ኔቶም ስላለ እኛ የደህንነት ዋስትና የለንም። ስለዚህ ይህ ሊሆን የሚችለው ምንድነው? አሁን የተኩስ አቁም ቢፈጸም ዩክሬን ራሷን የምታደራጀው፣ ጦሯን ታደራጃለች፣ ከዛ መልሳ ሩሲያን ታጠቃለች። ስለዚህ የደህንነት ዋስትና ስለማይኖረን ጦርነቱ የሚቆምበት ሁኔታ እኛም እንፈልገዋለን። ነገር ግን የሆነ አይነት ስምምነት ሊኖር ይገባል። በተለይ ደግሞ አጋር የሚባሉት ሀገራት፣ ከዩክሬን ጎን የተሰለፉ ሀገራት እጃቸውን እንዲያነሱ የጠየቁበት ሁኔታ ነው ያለው። እንግዲህ በመጀመሪያ የጦርነቱ መንስኤ መታወቅ አለበት ብለዋል ቭላዲሚር ፑቲን። ጦርነቱ መንስኤ መታወቅ አለበት ብለዋል። ይህም እንግዲህ ያው ሁለት ነው እንደሚታወቀው። የመጀመሪያው ምንድነው? የኔቶ አባል ሆናለሁ የሚለው ነው። የዚህ የዩክሬን የኔቶ አባልነት ጉዳይ ነው። ስለዚህ ሩሲያ ይህንን ፈጽሞ አትፈልገውም። ስለዚህ ይህ እንዲቀር ነው ፍላጎታቸው ማለት ነው። በሌላ በኩል እንግዲህ ትራምፕ የ2020 ምርጫ እንደሚታወቀው እንግዲህ በ2020 ምርጫ አሸንፈው ነው እንደ አዲስ ደግሞ በ2025 አሸንፈው የመጡት ማለት ነው። በ2020 በፕሬዚዳንት ባይደን ባይሸነፉ ኑሮና በ2020 እሳቸው ቀጥለው ቢሆን ጦርነቱ አይነሳም ነበር ሲሉ ተናግረዋል ማለት ነው። ስለዚህ በፕሬዚዳንት ትራምፕ ላይ መተማመን እንዳላቸው ተናግረዋል። ምናልባትም እንግዲህ ቀደም ሲል እንደተባለው ሁለተኛው ዙር ውይይት በሞስኮ ይካሄዳል ተብሎ ይጠበቃል። መቼ እንደሚካሄድ የተገለጸ ነገር የለም።
የዩክሬኑ ፕሬዚዳንት እንግዲህ ከዚሁ ጋር አያይዘው ምንድን ነው ያሉት? እኛ ጦርነቱን ለማቆም ዝግጁ ነን፣ ነገር ግን ሩሲያ ይህንን ለማድረግ ፈቃደኛ አይደለችም ማለታቸውም እንግዲህ ከሰሞኑን ተሰምቷል። ከዚሁ ጋር ተያይዞ እንግዲህ የጋዛና የሀማስ ጦርነት እንደቀጠለ ይገኛል። በዚህም በሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲቆም ሰልፍ ወጥተዋል። በዚህም በሰልፋቸው እንግዲህ ምንድን ነው ያሉት? በጋዛ የሚደረገው ጦርነት እንዲቆም እንዲሁም ደግሞ የኔታንያሁ መንግስት ከሀማስ ጋር ስምምነት እንዲያደርግና ይህ ጦርነት መቋጫ እንዲያገኝ ሀሳባቸውን ያቀረቡበት ሰሞን ነው ይህ ሰሞን።
አዎ፣ እንግዲህ በቅርቡ በሺዎች የሚቆጠሩ ማለት ነው በመቶ ሺዎች የሚቆጠሩ ናቸው ተብሏል እስራኤላውያን። እነዚህ እስራኤላውያን እንግዲህ አደባባይ በመውጣት የጋዛ ጦርነት እንዲቆም ጠይቀዋል። በነገራችን ላይ እነዚህ እስራኤላውያን ይህን ጥያቄ ያቀረቡ ወይ ጦርነቱ ይቁም እያሉ ያሉት እንግዲህ ባለፈው ሳምንት እንደገለጽ ነው ጠቅላይ ሚኒስትር ኔታንያሁ ጋዛን ሙሉ በሙሉ ለመቆጣጠር እቅድ ባወጡበትና መከላከያ ሚኒስትሩ ባጸደቀበት ሁኔታ ነው እና ምናልባትም እንግዲህ ዓለም አቀፍ ተቃውሞ እየገጠመው ይገኛል። ኔታንያሁ ጋዛ ሙሉ በሙሉ እቆጣጠራለሁ እያሉ ባሉበት ወቅት እንግዲህ እስራኤላውያን ወጥተው ደግሞ የታገቱትም ይለቀቁ፣ እኛም እስራኤልም ጦርነት ታቁም፣ ፖለቲካዊ መፍትሄ ይፈልጉለት እያሉ ያሉበት ሁኔታ ነው ያለው። ምናልባትም እንግዲህ ከጠቅላይ ሚኒስትሩ እቅድ ጋር ያው የሚጋጭ ሆኖ የሚገኘው ማለት ነው። እንግዲህ በዚህ በነበረው ሰልፍ ላይ እንግዲህ የሀገራቸውን ባንዲራ፣ የእስራኤልን ባንዲራና የታጋቾችን ፎቶ ጎን ለጎን በመያዝ እንግዲህ ጦርነት እንዲቆም ጠይቀዋል። ታጋቾችም እንዲለቀቁ ጠይቀዋል። በተለይ ደግሞ የታገቱባቸው ቤተሰቦቻቸው የታገቱባቸው ሰልፈኞችም በአደባባይ ተገኝተው ነበረ። በምሬት የገለጹት እነሱ ምንድን ነው፣ ይህ የሚያስፈልገው ፖለቲካዊ መፍትሄ ነው። ስለዚህ በፖለቲካዊ መፍትሄና ውይይት በድርድር ዜጎች ሊለቀቁ ይገባል የሚል ሀሳብ አንስተው ነበር።
እንግዲህ ቀደም ብለም ስለ ቤተሰቦቻቸው ስለታገቱባቸው ሰዎች አንስተዋል። ቤተሰቦቻቸው የታገቱባቸው ሰዎች እንዲለቀቁላቸው የተለያዩ ሀሳቦችን ሲሰነዝሩ ነበር። እነዚህ ሰልፈኞች ምንድን ነው ሰላም ወደ ሰላም እንምጣና የጋዛ ሰዎች ማለቃቸውን ያቁሙ የሚሉ መፈክሮችን ይዘው ነበረ። ሰልፉን ተከትሎም እንግዲህ አንዳንድ የንግድ ሱቆችና ተቋማትም ዝግ ሆነው እንደነበሩ መረጃዎች ይጠቁማሉ። ከዓለም አቀፍ እንግዲህ አዳዲስ ከሚባሉ ጉዳዮች መካከል በሶስተኛነት የያዝነው ተመልካቾቻችን በፓኪስታን በደረሰ የጎርፍ አደጋ ወደ 400 የሚጠጉ ዜጎች ሕይወታቸውን ማለፉ ነው። እንግዲህ በሀገሪቱ ሰሜናዊ ክፍል ነው ይህ ከባድ ዝናብ ተከስቶ ነበረ። በፓኪስታን ሰሜናዊ ክፍል ከፍተኛ የሆነ ዝናብ ተከስቶ በ48 ሰዓታት ውስጥ እንግዲህ አደጋ ደርሶ የሰዎች ሕይወት ማለፉ ነው የተሰማው። እንግዲህ እነዚህ ሰዎችም በተለያዩ አካባቢዎች የሚኖሩ ነበሩ። አሁን ላይ ሕይወታቸው እንዳለፈና 623 ፓኪስታውያን በአንድ ሳምንት ውስጥ በዚህ አደጋ መሞታቸውንም ዘገባዎች ይጠቁማሉ።
አዎ፣ በተለይ ደግሞ እንግዲህ በቅርቡ ከባድ የሆነ የዝናብ ወቅት እንደሆነ ይነገራል። በዛ አካባቢ ሁለቱ ሀገራት ማለትም ህንድና ፓኪስታን የሚወዛገቡበት የካሽሚር ግዛት አለ። ከሳምንት በፊት እንግዲህ ህንድ ላይ ተመሳሳይ አደጋ ገጥሞ ነበር፣ የጎርፍ አደጋ። እንግዲህ ብዛት ያላቸው ሰዎች ህይወታቸው አልፏል፣ በመቶዎች የሚቆጠሩ ማለት ነው ህይወታቸው አልፏል የህንድ ዜጎች። አሁን ደግሞ የፓኪስታን ግዛት በሆነችው የካሽሚር ግዛትና በሰሜን የፓኪስታን ግዛት በደረሰ ጎርፍ አደጋ እንግዲህ ከ400 የሚበልጡ ሰዎች ህይወታቸው እንዳለፈ ተገልጿል። በዚህ አደጋ 623 በአጠቃላይ በአንድ ሳምንት ውስጥ በደረሰ የጎርፍ አደጋ ማለት ነው 623 የፓኪስታን ዜጎች ናቸው ህይወታቸው አልፏል የተባለው። በዚህ አደጋ እንግዲህ 74 መኖሪያ ቤቶች ደግሞ በጎርፍ ወድመዋል የሚል መረጃ ነው እንግዲህ ከአካባቢ ወጣው።
እንግዲህ ወቅቱ የክረምት ወቅት እንደመሆኑ የተነሳ በፓኪስታን በተለያዩ ጊዜያቶች እንደዚህ አይነት አደጋዎች እየተከሰቱ ለተመልካቾቻችንም ስናደርስበት የቆየንበት ሁኔታ ነው የነበረው። ወደ መጨረሻው ደግሞ ስናመራ የደቡብ ኮሪያ ጦር 9262 የሳይበር ጥቃቶች እንደተፈጸሙበት ገልጿል። ነገር ግን ሁሉንም ደግሞ ማክሸፍ ችያለሁ ሲልም አስደምጧል ሰሞኑ።
አው፣ የደቡብ ኮሪያ ጦር እንግዲህ በተደጋጋሚ በተለይ እንደዚህ አይነት መሰል ጥቃቶች የሚሰነዘሩበት ከሰሜን ኮሪያ እንደሆነ በተደጋጋሚ ይገልጻል። አሁንም ቢሆን እንግዲህ ስሟን መግለጽ አንፈልግም ወይም ደግሞ ስማቸውን መግለጽ አንፈልግም። ከየትኞቹ ወገኖች እንደተቃጣ ግን ማወቅ ይቻላል። የአጸፋም እርምጃ እንወስዳለን ብለዋል የሰሜን ኮሪያ የደቡብ ኮሪያ ጦር ማለት ነው። የጦሩ ቃል አቀባይ ዮንግ ወንግ በሰጡት መግለጫ እንግዲህ ጉዳዩን በተመለከተ በ2025 ግማሽ ዓመት ብቻ ነው እንግዲህ 9262 የሚሆኑ የሳይበር ጥቃቶች ደረሱ። በተለይ ደግሞ military ው ላይ ማለት ነው። እንግዲህ ካሁን በፊት በነበረን የዚህ የሚዲያ ዳሰሳ ዝግጅታችን ምን ብለን ነበረ? የደቡብ ኮሪያ ጦር በተለይ አዲሱ መሪ ወደ ስልጣን ከመጡ፣ ሚዮንግ ወደ ስልጣን ከመጡ በኋላ ድንበር አካባቢ የሚገኙ ሰፍረው የሚገኙ የደቡብ ኮሪያ ጦር አባላት speaker ቀንሰው እንዲጠቀሙ ተናግረው ነበረ
እና
አድርሰን ነበር ተመልካቾቻችን ነበረ። እና አሁን ላይ እንግዲህ ይህ በአንድ ዓመት ባልሞላ፣ የፈረንጆቹ እንግዲህ አንድ ዓመት አልሞላም፣ ገና ስምንተኛ ወር ላይ ይገኛል ነሐሴ ላይ ማለት ነው። በዚህ እንግዲህ 9000 በላይ ወይም 9262 የሳይበር ጥቃቶች ተፈጽመዋል። ይህም በ2024 ከነበረው በባለፈው ዓመት የግሪጎሪያን የፈረንጆቹ ዓመት ከነበረው የሳይበር ጥቃት በ45% ጨምሯል ነው የተባለው። ይህም እንግዲህ ከእስከዛሬው ለየት ባለ መልኩ በከፍተኛ ሁኔታ እንደጨመረ ነው የጦሩ ቃል አቀባይ ሁዮንግ የገለጹት ማለት ነው።
እንግዲህ እነዚህ ሁሉ የደረሱ እነዚህ የሳይበር ጥቃቶችን ግን መመከት ችያለሁ ወይም ደግሞ ማስቆም ችያለሁ ማለቱ የተሰማ ጉዳይ ነው። የተከበራችሁ ተመልካቾቻችን፣ አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የዚህ ሳምንት የአሻም የሚዲያ ዳሰሳችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ይህንን ፕሮግራም እያዘጋጀን ወደ እናንተ የምናደርሰው እኔ መስከረም አዲሱና ባልደረባዬ ብርሃን ሸቴ በጋራ በመሆን ነበር። በቀጣይ ሳምንት በአዳዲስ ርዕሰ ጉዳዮች እስክንገናኝ ድረስ እስከ ሳምንት መልካም ሳምንት። አሻም ለሁላችን።